የሕይወት ምስጢር መተንፈሻ በታዲያስ አዲስ ከ5 ሰዓት እስከ 6 ሰዓት በልባችሁ ተቀምጦ ያለ ብትተነፍሱት የሚቀል የሚመስላችሁ ማንኛውንም ምስጢር ማውራት ይቻላል። ማንነታችሁ ሳይታወቅ ከእናንተ ስህተት ሌላው ይማርበት የምትሉት የሕይወት ምስጢር ካለ ተንፍሱበት። የሕይወት ምስጢር መተንፈሻ በታዲያስ አዲስ። ያው እንግዲህ ሚስጥር መተንፈሻ ላይ ነው ያለነው። የመጣልን የጽሁፍ መልእክት የሚያሳየው እንግዲህ አባቴን ለማዳን ስል የማልፈልገውን ነገር አድርጌያለሁ ነው የሚለው። እህታችን መስመር ላይ ያለች፣ እንዴት ነች እህታችን?
እግዚአብሔር ይመስገን ሰላም ነው አለን።
አለን አለን። መልእክቱ እስኪ አስታውሽኝ፣ በራስሽ አንደበት አስታውሽኝ የጻፍሽልንን ነገር።
መጀመሪያ ማለት ምንም ጓደኛ እንደሌለው ፍቅረኛ እንደሌለው ነበር የማውቀው እና ያው ከጀመርም በኋላ ግን ሚስትም ልጅም እንዳለው ነበር እንትን ያለኝ ማለት ነው የነገረኝ።
እሺ።
ግን ከዛ በኋላ በጣም የሆነ ስለምወደው ማቆም አልቻልኩም። ምን ላድርግ ነበረ ጥፋተኝነት ስሜት ይሰማኛል። Just ባለትዳር ነው፣ የልጅ አባትም ነው። ግን ደግሞ በዚህ ጋር ራስ ወዳድ የሆንኩ ያህል ይሰማኛል። Just በመቀጠሌ ማለት ነው።
አዎ፣ አባቴን ለማዳን ስል ነው ይሄን ነገር ያደረኩት የሚል ነገርም አለ።
አዎ፣ ገንዘብ ለማግኘት ማለት ነው። ገንዘብ ስለሚሰጠኝ ያው ለአንተ ላለማለት ነበረ። አንድም አባቴ የአእምሮ በሽተኛ ነው።
እሺ።
ማለት ይሄ ከተፈጠረ ያው ልጅ ሆኜ ነው ይሄ ነገር የተፈጠረው። ግን እስከ ዛሬ ድረስ ያው ሌላ መፍትሄ ማግኘት ስላልቻልኩ ማለት በመማርም በማለትም በመስራትም ሞክሬያለሁ ብዙ። ግን በቃ የመጨረሻ አማራጭ የሆነው just ወደ ሌላ life መግባት ነበረ። በጓደኝነት ለመሞከር ሞክሬ ነበረ፣ ግን እሱም አልሆነም።
አሁን እንደገባኝ ከሆነ የፍቅር ጓደኛ ብለሽ ያ ሰው ገንዘብ አለው።
አዎ፣ ገንዘብ አለው፣ ይሰጠኛል ያለውን just
ከዛ በኋላ ሌላ ህይወት እንዳለው ስታቂ ደግሞ ያን ነገር ማቆም አልቻልሽም። ሁለት ነገር መሰለኝ፣ ፍቅር ሳይሆን አሁን ጥቅምን ብቻ መሰለኝ አይደል የያዝሽ?
No፣ አዎ፣ ልክ ነው፣ ልክ ነው።
ስለዚህ አሁን ልብሽ ውስጥ የሚብሰለሰለው በቃ ሰላም የነሳሽ ነገር ምንድን ነው?
ማለት እዚህ ጋር ጥቅሙን ማግኘት እፈልጋለሁ። ምክንያቱም ብዙ ነገር just ደካማ life ላይ ስላለሁኝ እሱን ይሸፍንልኛል። ወደ ሌላ ሰው ምናምን እንትን እንዳለ ደግሞ ማለት በሌላውም እርግጠኛ አይደለሁም። Just እንጃ ብቻ ደግሞ እንደ ማቆም ፈልጋለሁ፣ ግን እንዳላቆም ያው የአቅም እንትን ይወስነኛል። በዛም ደግሞ ጥፋተኝነት ስሜት ይሰማኛል። Just ያው ከቤተሰቡም እንጃ።
ይህን ሚስጥር ለማንም አላወራሽም?
ለማንም አላወራሁም።
ሁሌ እንቅልፍ ይነሳሻል ማለት ነው። ማለት በቃ ይህን ለምን አደርገዋለሁ፣ የሰው ሰው እንዴት አቅፌ እተኛለሁ ይመስለኛል ውስጥሽ ያለው የጸጸት ስሜት።
አዎ፣ በጣም በጣም ልክ ነው። ጸጸት አለ በጣም በውስጥ እንጃ። ያ መሸከም በጣም ከባድ ነው።
እንደው እንዲህ አይነት ነገሮች ለሌላው ምን ሊያስተምሩ ይችላሉ ብለሽ ታስቢያለሽ? ምክንያቱም በዚህ በኩል ቤተሰብ የመርዳት ፍላጎት አለ፣ በዚህ በኩል ደግሞ እንዲህ አሁን አንቺ ምን ለማድረግ ወሰንሽ? ከአንቺ መፍትሄ እንጀምር እስኪ።
እንግዲህ እስከዛሬ ማለት ያንን መልዕክት ከላኩ በኋላ አቁሜያለሁ already።
አዎ፣ ስታቆሚ መቼም ወስነሽ ነው አይደለ?
አዎ ወስኛለሁ። ኧረ በፍጹም።
ይሄ ነገር በመተንፈስ ብቻ የሚቀል ነው? አሁን ለእኛ ስለነገርሽን እፎይታ ያለሽ?
ትንሽም ቢሆን ቀሎኛል። እኔ እንጃ ማማክረው ሰው ያን ያህል ስለሌለኝ ትንሽም ቢሆን ቀሎኛል።
የባለሙያ ምክሮች ትፈልጊያለሽ? ምክንያቱም አሁን እንደዚህ የሳይኮሎጂ ነገሮች ምን ማድረግ እንዳለብሽ ያለፈው ነገር በጣም የሚጸጽትሽና የሚወቅስሽ ነገር ስሜት ነው የሚሰማሽ?
የባለሙያ ምክር በሌላ መንገድም ባገኝ ደስ ይለኛል።
ችግር የለም፣ እሱን ለማመቻቸት እንሞክራለን። አይዞሽ። ስለዚህ ነገን ለማስተካከል መጣር ነው። ሌላ ተጨማሪ የባለሙያ ምክር ደግሞ እኛ አድራሻሽ ስላለን እናገናኝሽና ነገሮች እንዲቀሉ ደግሞ እናደርጋለን። በውሳኔሽ ግን አሁን እንደ ግለሰብ እንደው ብትጠይቂኝ ግን ያለፈውን ነገር አይተሽ አይ ይሄ አይሆንም፣ ገንዘብ ለማግኘት ብቻ ስል ከባለትዳር ጋር መማገጥ የለብኝም ብለሽ የወሰንሽው ውሳኔ ግን የሚደነቅ ነው። በጊዜ ሂደት ደግሞ የራስሽን ሰው የማግኘት ነገር ይኖራል ብዬ ስለማስብ።
ልክ ነው፣ ልክ ነው።
ምንድን ነው ስሜትሽን ሊገልጽ የሚችል ዘፈን አለሽ? የዘፈን ግብዣ?
የማነሽ ይሉኛል የማን ልበላቸው።
አዎ፣ የበዛ ወርቅ አስፋው።
የበዛ ወርቅ ስለምወደው
በጣም የምወደው ዘፈን ነው። እሺ፣ እሱን እንጋብዝልሻለን እህታችን። ቀሪ ዘመንሽ የስኬት ይሁን። አይዞሽ።
እሺ፣ አመሰግናለሁ በጣም።